ውድና የተከበራችሁ በመላው ዓለም ያላችሁ ወዳጅ ወገኖቼ እንኳን ሰላም መጣችሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ሁላ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይኑራችሁ። በልጅ ተባረኩ። ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እግዚአብሔር ያክብርልኝ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ like በማድረግ አግዙኝ። እግዚአብሔር ያክብራችሁ። ዛሬ ይዤላችሁ የመጣሁትኝ የቀይ ሽንኩርት ጥቅሞች ናቸው። እስኪ እንያቸው። እኔ ብቻዬን እንትን ከምል ለእናንተም ይጠቅማችኋል ብዬ ነው። ሽንኩርት ሲከተፍ አይንን ቀይ ሽንኩርት ሲከተፍ ዓይንን ያቃጥላል፣ እንዲሁም ያስለቅሳል። ጥሬውንም ከተመገቡት ደግሞ የሚረብሽ የአፍ ሽታ እንዲኖረን ሊያደርግ ይችላል። ከነዚህ ተጓዳኝ ችግሮች በተረፈ ቀይ ሽንኩርት አስገራሚ የጤና እንዲሁም የውበት ጥቅሞችን ይለግሳል። ቀይ ሽንኩርት ጸረ allergic፣ antioxidant እና ጸረ ካንሰር ባህሪያቶችን አሉት። በተጨማሪ ቫይታሚን ኤ፣ ቫይታሚን B6፣ ቫይታሚን B complex እና ቫይታሚን ሲ፣ iron፣ folate እና ፖታሲየም የበለጸገ ነው። የሶልፈረስ መገኛ ምንጭ ነው። የቀይ ሽንኩርት የጤናና የውበት ጥቅሞች፦ ፀጉር እድገትን የማሻሻል። ቀይ ሽንኩርት የፀጉር መሳሳትን በከፍተኛ ሁኔታ ከመቀነሱ ባሻገር የፀጉር እድገትን ይጨምራል። በሽንኩርት ውስጥ የሚገኘው ሶልፈረስ በራስ ቅል ውስጥ የደም ዝውውርን እንዲጨምር ያደርጋል። በተጨማሪ ለፀጉር እድገት አስፈላጊ የሆነውን collagen ምርት እንዲጨምር ያደርጋል። የደም ስኳር መጠንን ያስተካክላል። ቀይ ሽንኩርት የስኳር በሽታ ላለባቸው ሰዎች በጣም ጠቀሜታ ነው አለው። በሽንኩርት ውስጥ የሚገኘው የሰልፈርስ ውህድ propyl ኢንሱሌትን ማምረትን በመጨመር አንዱን አይነት እና ሁለተኛውን የስኳር በሽታ ይቀንሳል። በተጨማሪ ቀይ ሽንኩርት ጭማቂ ክሮሚያም በጥቂቱ የያዘ ሲሆን የሰውነታችን ግሉኮስን እንዲያመጣጥን ይረዳል። ካንሰርን ይከላከላል። ቀይ ሽንኩርት የተለያዩ አይነት ካንሰሮችን እንደ ኬሚካል ተረጋግጦ እንደሚከላከል፣ ይቅርታ፣ እንደሚከላከል ተረጋግጧል። ከነዚህም ካንሰሮች መካከል የሳምባ፣ የሆድ፣ የጡት፣ የጉበትና የጭንቅላት ካንሰሮችን ተጠቃሽ ናቸው። የቀይ ሽንኩርት ፎሌኪና ይዘቶች ከጸረ oxidant ባህሪ ጋራ በመተባበር የካንሰር ሴሎችን ይዋጋሉ። በልብ ህመም የመጠቃትን እድል ይቀንሳል። ቀይ ሽንኩርትን በመደበኛ ሁኔታ መመገብ በደም ግፊት፣ በልብ ህመምና በስትሮክ የመጠቃት እድላችን ይቀንሳል። በቀይ ሽንኩርት ውስጥ የሚገኘው antioxidant እና ጸረ inflammatory ባህሪ ስላለው ለልብ ጤንነት በጣም አስፈላጊ ነው። ጠንካራ የበሽታ የመከላከል ስርዓትን ይገነባል። ቀይ ሽንኩርት በ polyphenol ይዘቱ ምክንያት የሰውነትን በመከላከል በሽታ የመከላከል አቅምም ይጨምራል። በተጨማሪ ሽንኩርት ጥቂት የሰሌኒየም ሚኔራል ይዟል። ይህም በሽታን የመከላከል ግብረ መልሰል በመነሳሳት በሽታ የመከላከል አቅምን ይጨምራል። በጣም ጥሩ። በነገራችን ላይ ቀይ ሽንኩርት መብላት የምትችሉ በአቅራቢያችሁ አግኝታችሁ በጣም ማለት እንዴት ነው? ቀይ ሽንኩርት በወጥ ውስጥ እኛ ኢትዮጵያውያን በጣም የምንጠቀመው ነገር ቢኖር ቀይ ሽንኩርት ነው። ቲማቲም ምናምን ግድ የለንም። ሽንኩርት ካለን በቃ ሽሮአችንን ፏ አድርገን እንሰራለን። ሰላጣ ላይ ከትፈን በቲማቲም ምናምን በሽንኩርት አድርገን እንበላለን። በነገራችን ላይ ኢትዮጵያ በጣም በቃ ከምንም በሽታ የመከላከል አቅም የሚኖረን ምን የሚኖረን እኛ ባቄላው ከቅርንፉድን ቡና ላይ ጨምረን፣ ቀረፋ ቡና ላይ ተጨምሮ ጥንት አያቶቻችን ጀምሮ አሁን ገጠር ብትሄዱ እነኚህን ቅመሞች ሳይገዙ ቡና ያለሱ አይጠጡም። ለዚህ ነው አንደኛ ጤነኛ ሆነን የምንኖረው ማለት ነው። ብዙውን ጊዜ ነጮች በካንሰር ነው የሚሞቱት፣ በካንሰር ነው ባለ እድሜያቸው በካንሰር ነው የሚሞቱት። እና እግዚአብሔር ይመስገን እኛ ኢትዮጵያውያኖች ቀይ ሽንኩርት እንበላለን። ቀይ ሽንኩርት ደግሞ ጥቅም ይህን ያህል ጥቅም ካለው ቢያንስ ስናገኝ በሰላጣም ቢሆን ጨምረን ብንመገበው ጥሩ ነው። ጥሬውን ሲበዛም የጨጓራንም ሊነካ ይችላል። ግን በመጠኑ የሚመቻችሁ ከሆነ ቀይ ሽንኩርትን ተጠቀሙ ውዶቼ።